አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። ዛሬ የገጠሩ ላይ ነው ማሳያችሁ ማለት ነው። ቤተሰብ ጋር ነኝ። ከረምት እንዴት ይመስላል፣ እኔ ገጠር እንዴት ነው ምናምን የሚለውን ደግሞ አሳያችኋለሁ። መቼም ከአረብ ሀገር መጥተን ገጠር አንሄድም የሚል ካለ ያው የተሳሳተ ነው ማለት ነው። ያው ቤተሰብ መዘየር ግድ ነው። እና ደግሞ እንደምታዩት ደግሞ ሆንጎ እስኪ ሆንጎ ጫማ የሚያስታውሰኝ እንግዲህ ሆንጎ ጫማ ገዝቻለሁ ማለት ነው። ይሄ አሁን 100 ብር ነው። ይሄን ማወቅ አለባችሁ። ጫማ ያለብሽ ያለው ያው እንግዲህ ገጠር ተመጣን ያው እንደ ድሯችን መኖር ነው። እንደ ድሯችን ማለት ነው። እንደ ድሯችን እንጨታችን ለቅመን ውሃችንን ቀርተን ዱንያችንን ጠብቀን በዚህ ጫማ ማለት ነው። እንግዲህ ቆዳ ለብሼ ገጠር ለገጠር እሄዳለሁ ማለት ስለማይሰጋ በዚች በጫማችን ነው። ተከታተል ኢንሻአላህ። ብሎጉ ይቀጥላል። ይመስላል ውት ማሻአላህ ነው። እችን ጎዝጎዝ እያረግ ሶፋ ያው መጎዝጎዝ ምንድነው እንዳትሉ ፈራርሸን እችን ሳሪቱን ፈራርሸን ቁጭ ስንል በጣም ነው በነገራችን ላይ ደስ የሚለው ማለት ነው። ቤተሰብ የገጠር ልጆች ሆናችሁ ደግሞ like subscribe አድርጉን። በቃ ገጠር አሁን ላይ በጣም ነው ደስ የሚለው። እናም ቤተሰቦቻችንን ማገዝ ገጠር ሄደን እናቶቻችን የሚሰሩትን መስራት በቃ ዱንያም ከሆነ መጠበቅ ዱንያ መጠበቅ፣ አረም ማረም ከሆነ ደግሞ አረም ማረም፣ እንጨት መልቀም ከሆነ እንጨታችን እየለቀምን ቤተሰቦቻችን ጋር መበረቅ ነው ማለት ነው። ውድ ቤተሰቦቼ ያው አንዳንድ ነገሮችንም ገጠር እርሻም ሊኖር ይችላል። እንደዚሁ እየከሳሰብን እየቆፋፈርን ቡናችንንም እየተከል በዚህም ጫትም መትከል ይቻላል። ቡናም የፈለጋችሁ የእናንተ መብት ነው። እና እንደዚህ እያደረግን እንዘልቃለን ማለት ነው። ውድ ቤተሰቦች like subscribe ያደረጋችሁ ብቻ እናንተ አበረታቱኝ። እና ቤተሰቦች አሁን እኔ ጦጣ እየጠበኩ ነው። ጦጣ ማለት ነው ጃዝልል ነው በቀሎ እየጠበኩኝ ነው። ያው እኛ በፊት ላይ ጦጣ የለም ነበር። አሁን ግን ጦጣ ሞልቷል። ጦጣ ጥበቃ ላይ ነኝ ማለት ነው። እና ቤተሰብ አታውም ይሄ ሳር ሲያምር በቃ እስኪ የገጠር ሆኖ ለከብት እስኪ እያጨደ የሚያበላጭ እያጨደ ማገር ሳር እንዲህ የተለያዩ ነገር እያጨደ እስኪ ያበላ ካለ comment ማለት ነው። Comment ላይ አስታውቁኝ እስኪ ቤተሰቦች። ውድ ቤተሰቦቻችን ጥንቅሹ ላይና በቀሎ ላይ በነገራችን ላይ ተመጣችሁ አሎ በሉኝ። ምክንያቱም በቀሎና ጥንቅሽ አበላቸዋለሁ ማለት ነው። እኔ ባልዘራውም የእኔ ውድ አባት ዘራር ስለዘራ አያሳፍረኝም። እናንተን ጓደኞችን ያበላልኛል። ብቅ በሉ ማለት ነው። ኢንሻአላህ ተከተሉ። ያው ገበሬ ከሆኑ ገበሬ መሆን ነው እንደምታዩት ማለት ነው። እንደዚህ ሲዘራ በኋላ ላይ ወይነሽ ምስር ወይነሽ ክክ አንልም ማለት ነው። እንደዚህ ተዘራ እቤታችን ሁሉ በጓራችን ሁሉ በቤታችን ይሆናል ማለት ነው። ውድ ቤተሰቦቼ የዛሬው እንግዲህ vlog ትወዱታላችሁ ብዬ አስባለሁ። እና ቤተሰብ እስኪ ማገጥ ለቤት እንደዚህ በቀሎ ሲኮተኩት ያደገ እንዲሁም ደግሞ ከበቀሎ ውስጥ አረሞቹን እያረመ ለከብት፣ በነገራችን ላይ እኛ ስናድግ ለከብቶቻችን እያረምን ከብት እየጠበቅን እንጨት እየሰበርን እየቦራረቅን ነው ያደግነው ማለት ነው። ቤተሰብ የአሁን ልጅ ግን ነጠብቁ ብትሏቸው አይጠብቁ ማለት ነው። እንዲሁም በሆንጎ ጫማችን እንዲያውም እቺ ጫማዋ ታምራለች። የዛ ወቅት ግን ባበራሽ ጫማ ሸፈን ነበር። አሁን ግን ገዝቻለሁ ማለት ነው። አይቀርም። ይሄንን እንግዲህ እኛ እንለብስም እንዳትሉ ይሄን ጫማ በጣም ነው በጣም ነው የሚያምረው ነው። እና በቀሎ የለም ገና ነው። በነገራችን ላይ ውድ ቤተሰቦቻችን አልደረሰም። ዛሬ እዚህ ውስጥ እንገኛለን። ማሻአላህ ማሻአላህ በሉ እና ዛሬ ገጠር ነው ውሎዬ። በቀሎ እስኪ በቀሎና ጥንቅሽ ከቤተሰብ ያው ገና ነው አልደረሰም አሁን አትበሉም ሲሏችሁ በቀሎና ጥንቅሽ ስርቅ እያደረገ እስኪ ከቤተሰቦች ሲበላ ሲያደገው ማን ነው? እስኪ አስታውሱ። በነገራችን ላይ ያንን ቪዲዮ የምሰራላችሁ ለትውስታ ያህል ነው ማለት ነው። አስታውሱ እላችኋለሁ ውድ ቤተሰቦች። እና ደግሞ ቡናችን ገና ነው። ቡና ካላችሁ እንግዲህ ቡና ያለው ሰው ቡና ቢጠጣ ችግር የለውም። ሱስም ቢኖርበት ቡና ካለ ማለት ነው። ግን ቡና ላይ አሁን ላይ 500 ብር ነው ውድ ቤተሰቦቻችን።
እስኪ ላስጎብኛችሁ ብዬ ነው ዛሬ። እኔ የገበሬ ልጅ ነኝ። ላስጎብኛችሁ ማለት ነው ውድ ቤተሰቦች፣ እስኪ ነውልኝ። ይሄው በቀሎ አሁን እየደረሰ ነው። ኢንሻአላህ ስትመጡ ወደ ሀገራችሁ አሁን መስከረም ላይ ተመጣችሁ እንደነገርኳችሁ ደውሉ። በቀሎ ምናምን እንዳታስቡ ማለት ነው ውድ ቤተሰቦች፣ ፈታ ዘና አረጋችኋለሁ። ይሄው ጥንቅሽም እየደረሰ ነው። ትንችን ጥንቅሽ ብበላት እኔ በጣም ደስ ይለኛል። እስኪዋት በጣም ነው የምታምረው እና እየደረሰ ነው ውድ ቤተሰቦቻችን። እስኪ like subscribe አድርጉኝ። Like subscribe እያደረጋችሁ መሻአላህ ሳትሉ ግን እንዳታልፉ። መሻአላህ መሻአላህ እያላችሁ ማለት ነው። መሻአላህ እያላችሁ ውድ ቤተሰቦቻችን አከብራችኋለሁ፣ ወዳችኋለሁ ስለምትከታተሉኝ እና የገጠር ትውስታ ያለባችሁ ኢንሻአላህ ደግሞ አሁን በቀሎውን እየጠባበስኩኝ ስበላ ምናምን ነው የማሳያችሁ እና ማሻአላህ እንዲህ ነው። አሁን እኔ አንዳንዴ ገጠር ማሳ ሊኖራችሁ ይገባል፣ እርሻ ሊኖር ይገባል። ባይኖር እናንተ እንኳን ቤተሰቦቻችሁ እንኳን ተላላችሁ እናንተ ማሳዎች የእርሻ ቦታ መግዛት አለባችሁ የምላችሁ ለዚህ ነው። እኔ አሁን አልሐምዱሊላህ የፈለኩትን በቀሎዬን ዘንጠል አድርጌ ልጄም አትከጅልብኝም፣ ከሰው ፊት አትከጅልብኝም። ዘንጠል እያደረኩ እበላለሁ። እናንተም ከሌላችሁ ያው እንትን ማለት ነው። ይኸው ብርቱካንም አለን እንደምታዩት። ብርቱካን እንኳን በነገራችን ላይ በሁሉም ሀገር ብርቱካን እየጠፋ ነው ማለት ነው። ለምን እንደሆነ አላውቅም። የለም ልላችሁ ነው። እና ይሄንን ይመስላል ቤተሰብ። ወዳችሁ ፈቅዳችሁ ስለምትከታተሉኝም subscribe፣ like እያደረጋችሁ ተከታተሉኝ። ጥንቅሸን በቃ አሁን ጥንቅሸም ሊወልድልኝ ነው። ጥንቅሸንም በላ በቀልንም በላ እያደረኩ እንግዲህ ያው አምሮብኝ ለውጥ ላይ ሁኔ ነው። ኢንሻአላህ ቀጣይ ቪዲዮ እመጣላችሁ ማለት ነው ቤተሰቦቼ። አስታውስ እስኪ እችን ቅጥያዋን እንደዚህ ያለችው ለከብት እንትን እያለ ለከብቶቹ እየቀጠቀጠ የሚያበላ ስም የገጠር ልጅ ሆኖ፣ በነገራ የገጠር ልጅ ሆኖ ይሄ ትውስታ የሌለበት የለም። እና እስኪ ደግሞ እዚህ ትል ምንድነው ወፍ እየበላብን ነው። ገና እየሸተ ነው። ግን በነገራችን ላይ ዛሬ ሳልሰርቅ ሳልበላ አላድርም። ገና ነው ስለምባል እኔ ግን መብላት አለብኝ ዛሬ። እና ይሄን ይመስላል ቪዲዮ። ተከታተሉኝ እስከ መጨረሻው ይቀጥላል።